ሰላም ሰላም፣ ውድ ቤተሰቦቻችን እንደምናችሁ? እኔ ደህና ነኝ። ሳምንቱ እንዴት እያለፈ ነው? ስራ፣ ክረምት እንዴት እያረጋችሁ ነው? እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ዛሬም አሪፍ በሚባሉ ቪዲዮዎች ተገኝቻለሁ። እናንተም ቪዲዮዎቹን ተመልክታችሁ ሀሳብ አስተያየታችሁን comment ላይ፣ እንዳሻሽል የምፈልገውን ነገር ብጽፉልኝ እኔ አሻሽላለሁ። Subscribe፣ like እያደረጋችሁ እንዲሁም ከቻላችሁ share በማድረግ አበረታቱ። አሁን ቀጥታ ወደ ቪዲዮ እንገባለን።
አንተ የቆሎ ተማሪ ደህና ነህ? ምን እየሰራ ነው?
ሰላም ኖት ጋሼ፣ ውዳሴ ማርያም ለጥበቃዋ።
ጎበዝ፣ ርቦሃል አይደለም? ና በል ምግብ በልተህ ትመለሳለህ።
ርቦኛል ጋሼ፣ ግን በጎችንስ ለማን ጥዬ?
ማርያም አንተን ብቻ ነው፣ በጎችንም ትጠብቅላለች። ና በል።
በጎችን ጥዬ? አይ አይ ይቅርብኝ፣ ታስበላብኛለች።
እኮ እንዴት?
ኧረ አላምናትም።
አላምናትም ጋሼ፣ ማርያምን አያውቋትም። እርሷ ለተራበ ውሻ በወርቅ ጫማዋ ውሃ ያጠጣች አንድ የተራበ ተኩላ በዚህ ቢያልፍ በጌን አስፈጀችብኝ ማለት አይደለም? አትጨክንም እኮ ጋሼ፣ አትጨክንም። ባይሆን እዚህ አምጡልኝ፣ እዚሁ ቀምሳለሁ።
ወይ ጉድ! ወይ!
በስመ አብ፣ ትልቅ መልእክት። ኦርቶዶክስ ሆኖ እመቤቴን በቀን ውስጥ ሳያነሳት የሚውል ሰው የለምና ደስ የሚል መልእክት ነው። ወደነዋል። እናመሰግናለን ስለ ሀሳብህ።
ቤቲ ይባላለሁ። ምስጢራችሁን ለእኔ የነገራችሁ ሰዎች ጉድ ሳይፈላ ምግብ የምገዛበትን ብር ላኩልኝ። ጾሜን እያደርኩ ምስጢራችሁን ተሸክሜ የምዞርበት ምክንያትም የለኝም።
Blackmail መሆኑ ነው። ዳቦ በጁስ እየጠጣች እያዳም ያወራሽኝን እንዳረሻት። እሺ ይመችሽ።
ትሰማኛለህ? እናትና አባቶቻችን እኮ በፍቅር የቆዩት ማለት ነው ግጥም አድርጎ መቷት ነው። ለምንድን ነው ማመታኝ? እኔ ለመመታት ያንሰኛል? ቆይ ለምንድን ነው ማመታኝ? ምታኝ አልኩህ እኮ።
ለምንድን ነው ማመታኝ ብላ የምትጨቃጨቅ ሚስት አስባችሁታል? እኔ እንጃ። ለምንድን ነው ማትመታኝ?
ተይ ግን ወንድነቴን አትፈታተኝ።
ወንድ ወንድ አትበል በእናትህ።
ምስኪን ነው ባልየው።
መሰለህ እንዴ? እንደውም ሴት ነህ። እሺ ሴት ነህ።
ለሽኮኮ እንኳን የማትሆኝ ሴትዮ፣ ኧረ ተይ እሺ። ኧረ ሴቶች።
Few moments later.
ነቃች ነቃ።
እኔ መታህ።
ነቃሽ ና።
ለምን መታኸኝ?
መጀመሪያ እንደዛ አትመታኝም ነበር እንዴ?
በጣም ወድሻለሁ።
እኮ እንደዚህ ውደደኝ።
ታውቃላችሁ፣ እኔን መታኸኝ ስትል እንዴት ትመታኛለህ ብላ ልትጠራው ብዬ ነበረ፣ ግን ሀሳቧን ቀይራ በመጀመሪያም እንደዚያ መታኝም ነበር። አልሳደብም እንጂ እሺ።
ስለ ባለቤትህ ከአሁን በፊትም አውርተናል። ግን ጊዜው እየሄደ በትውውቅ አሁን ወደ 30 ማለት ነው፣ 30 ዓመት።
34 ዓመት። ስማ፣ 82 ዓመተ ምህረት እኮ ገና ጺም እዚህ ጋር እያደገ ነው የጠበስኳት።
የሚያስቀና ግንኙነት ነው።
የት ነው የጠበስካት?
ትምህርት ቤት፣ high school፣ አዲሱ ትምህርት ቤት እየተማረ እዛ። እሷም ያማኔ ልጅ ነች። አሁን ግን አብረን ነን። ይኸውልህ ከ34 ዓመት በኋላ በትዳር 20 ዓመት ምናምን ሁለት ልጆች አለን። አንዳንዴ እንፎጋገራለን። እሷም ምላሳም ነች። እትዬ እንዴት ነው ምና ጋሽዬ እንዴት ነው ምናምን ደስ ይላል። እንጫወታለን፣ እንፎጋገራለን።
እንዴት ነው? በጣም ደስ ይላል።
የፍቅር ሰው ነው ታስታውቃለህ።
ያ እንደዚህ እኮ ነው life።
ፊትህ ላይ የትዳርና የቤተሰብህን ሰላም አየዋለሁ ማለት አለ በቃ።
አልሐምዱሊላህ። በቃ ምን ያስፈልጋል? መውደድ ከቻልክ፣ ማፍቀር ከቻልክ በቃ እኮ እነሱ እኮ ይጣፍጣሉ። ውይ የኢትዮጵያ ሴቶች በዚህ መሃል አላህ ይጨምርላችሁ። የእውነት አላህ ይጨምርላችሁ። ስንፍናችንን ነው የሚችሉት ታውቃለህ። ሀቅ ተናገር።
ተናገርልኝ። እኔ
ስንፍናችንን ይችሉታል።
ሰይፉ መሸነፍ አይፈልግም። የኔ ነው ተናገርልኝ።
ከወለዱ በኋላ እናት ነው የሚሆኑት። የእውነት ምንም ነገር ይተዋሉ ለልጆቻቸው። የኢትዮጵያ እናት ማለት እነሱ ናቸው። እነሱን አለመውደድ፣ እነሱን አለማክበር። እንደውም አንድ ጓደኛ ያለ ኧረ አብዱ ሴቶቹን ሰቀልክብኝ እየዘፈኑ በጣም ታገዝፋቸዋለህ ሲል አንተ እነሱ ባይኖሩ መች ትኖር ነበር?
ይገባቸዋል።
እነሱ እኮ በጣም ይገባቸዋል ይላል።
ትለያለህ።
ሁል ጊዜ እንደዚህ ይገባቸዋል። የኢትዮጵያ ሴቶች audience ኡ አይደለም እኔም አጨበጭብላቸው።
ክበርልን፣ ክበርልን። እኛም እናመሰግናለን። የቢዲያችን ፍቅር ነህ። እናመሰግናለን።
ይሄ ልጅ ስራውን ቢያቆም ዓለም ትቆማለች። ስሙ አንቶን ሞዘስ ይባላል። ለአመታት ተራራማና ባዶ ቦታዎች ላይ ዛፍ ሲተክል ነበር በነፃ።
ችግኝ ነው የሚተክለው? ዛፍ ነው የሚተክለው።
Government ኡ ምንም አይነት የገንዘብ ድጎማ አያደርግለትም። ልጁ ለዓለምና ለህዋሳቶች ላለው ፍቅር ነው እንደዚህ የሚያደርገው ማለት ነው። ብታምኑም ባታምኑም በቀን 23,000 ችግኝ የተከለ ጀግና ነው። ያም ስለሆነ ጊነስ ላይ ብዙ ችግኝ በቀን በመትከል በማለት record holder ነው። So ይህ ልጅ like አይገባው?
Like ብቻ ያበደ ነው ጎበዝ።
ሴት ልጅ አዲስ ፍቅረኛ ስትይዝ አንድ የሚሏት ሳክስ አለ።
ሴቶች አዲስ ፍቅረኛ ስትይዙ
አይደለ እናቴ፣ አንቺ አይደል እንዴ የባለፈውን boyfriend ሽን ያለውን ሁሉ ምጥጥ አድርገሽ አጥንቱን ግጠሽ መቅኔውን ከጠጣሽ በኋላ አውጥተሽ ያሰጣሽው? አንቺ ማን ይጎዳል? አንቺ እኮ ብረት ለበስ ነሽ እኮ፣ ኤቨሬዲ እኮ ነሽ እናቴ።
እቺ ልጅ በጣም ነው ለወንዶቹ ወግና የምትናገረውና እንዲሁም ሳያት ሚዙፋንን ትመስላለች፣ ግን አንተ ናት አንቺ አይደለችም። ጭራሽ በቃ ጥርግርግ ነው የምታደርገን ባገኘችው አጋጣሚና ይሁንልሽ እስቲ ቺኮችዬ ላይ ተነስታባችኋለች እቺ ልጅ። እንግዲህ መቻል ነው።
አምስት ሚስቶች መሄድ የሌለባቸው ቦታዎች።
አምስት ሚስቶች መሄድ የሌለባቸው ቦታዎች።
በታክሲ ወይም ደግሞ በራይድ መሄድ የለባትም። እንዴት ነው ሌላ ወንድ ከአንድ ቦታ ወደ አንድ ቦታ የሚያደርሳት? በጭራሽ የማይሆን ነገር ነው።
እና በምን እንሂድ?
ሁለተኛ ሬስቶራንት። እንዴት ነው ሚስት ሌላ ሬስቶራንት ገብታ ወንድ ልጅ ወይም ሼፉ ሰርቶላት አብልቷት ይጣፍጣል ስትለው በጣም ነው የሚያቃጥለው።
ሬስቶራንት ያን ያህል የሀበሻ ሴት
ሶስተኛ ላይ አዛ ወንድ ልጅ ማድረስ የለበትም። እንዴት ነው ሌላ ወንድ ምግብ ለሚስት ይዞላት
ለምን ብዬ ነው እኔ delivery ምግብ ማዛው አላረገው።
ኳስ ጨዋታ ማየት። እንዴት ነው ሚስት ሌላ ወንድ ሲጫወት
አልወድም ኳስ፣ በጣም ነው የምጠላው።
የማይሆን ነገር ነው።
አምስተኛና የመጨረሻው ሴት ልጅ መማር የለባትም።
እንደ
ዩኒቨርሲቲ ወይም ኮሌጅ መሄድ የለባትም። እንዴት ነው ሌላ ወንድ የሚያስተምራት?
እንኳን ሳንማር ተምረንም አልቻለውም። እስቲ ተው እስቲ ተው። ጭራሽ ለአሁን ተማሪዎች እንዲህ ብላችኋቸው በቃ።
በቅርቡ ጴንጤ ሆነች አንድ አክስት አለችኝ እና አይኗን ጨፍና ጸልያ ጸልያ ማለት ነው መጨረሻ ላይ ድንግል ማርያም ይሁን ታውቂያለሽ ሰው ሃይማኖት clash ያደርግበታል።
ጴንጤ ሆነች አክስት አለች። አስባችሁታል? እሺ ይሁን።
ስልካችሁን ለአንድ ሳምንት ያህል ብታጠፉት፣ ማንንም ሰው contact ባታረጉ፣
እሺ
በእግር በፈረስ ሊፈልጋችሁ የሚችል ሰው ማን ነው? እስቲ ከስር ስሙን mention አድርጉ። እኔም እጽፋለሁ ከስር።
እኔ እንጃ፣ እኔ ማን ነው የሚፈልገኝ?
የኔማ አጀብ ነው።
አባቴ አባቴ በአንደኝነት አባቴ እሱ ነው የፈልገኝ።
ገጠር መንገድ ነኝ። አዎ ቀስ አድርገኛ።
መንገድ
እርቦሃል እንዴ? እርቦሃል ሰው
ምንም ቀስ የለውም። አባና ነው
አባቴ ባጃጅ ከተማ እንዳሰራ ስለተባለች
ግባ ግባ ግባ።
የዚህ ደግሞ
ገጠር ናይ ናይ እንዴ ናይ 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 አትሄጂም እንዴ? እና ታለፍኛለሽ እንዴ? ጥጃ።
ኧረ እባካችሁ አታቃጥሉን፣ ባካችሁ ባካችሁ።
የሰሞኑ የዶላር አካሄድ።
ትልቁን እምነት በእናንተ ጥለናል። እንግዲህ አይዟችሁ።
በቃ meme ነው የምንፈጥረው ቁጭ ብለን።
ከበደኝ ትቼ ለመግባት ከበደኝ የሆነ
አረ ዙሩን አሸቀጠጠው።
ባይኔ ፈለጉ ከበደኝ አዙር ፊቴን በፍጥነት ድሉን ናፍቆታል።
እሺ በራሳችን ላይ እንቀልዳለን። እሺ ይሁን።
ኑራ እንቁላል ስሪ ተብላ እንቁላሉን ይዛ መጣ።
እንቁላል በስመ ስላሴ እኔ ምን አገባኝ ምን አገባኝ።
አስቀመጠ። አይዋ። مشكلة كبير አንድ እንቁላል አድናለሁ ብላ 29ኙ ሰባበረችው።
ባልየው መጣ እንዳለ እንቁላሉ ዱቄት ሆኗል።
ፈላ ወይኔ ጉድ! ሸቀሸቀችው። ጨፈጭ ለምን አትዋኝም?
ለምን አትዋኝም?
በሩን ክፈች እንጂ። مشكلة كبير يا ناس بنتي هو بفيق من بيت ሩጫ ጀመረች።
በእጅ
ጠረግ ጠረግ አድርጊው حبيبتي ኑራ። مشكلة كبير يا ناس ጀርጀር كتير አለ።
ኧረ ተግማማሽ።
ሂጂ ክፈቺ ብዬሻለሁ፣ ክፈቺ።
መጣላት።
ውጃይ ይህንን ሁላ ለምን ትቆያለሽ? በሩን ለመክፈት። በጣም ይቅርታ ባሌ፣ አልሰማውም ነበረ፣ ቲቪ እያየው ነበረ። ጉድህን አልሰማህም።
ጉድህን አላየህም ነው አልሰማሁም።
ልበላ ነው። እሷ already ሰብራለች፣ ሁሉን ተሰባብሯል እንቁላሉ እንዳለ። እንዴት ነሽ? ሰላም ነኝ ባለቤቴ።
ደግሞ ሰላም።
ቲቪ እያየው ነበረ እና ስልኩን ገዝተህልኛል? ሁለተኛ አላይም ይሻላል። مشكلة አሰርተህልኛል እንዴ ስልኩን? አላሰራሁም፣ ይሄ አይሰራም አሉኝ። ስለዚህ ቆሻሻ ውስጥ ነው የጣልኩ።
እዚህ ነው ያለው፣ እዚህ ነው ያለው። ተር ብራ አይደለም ስቃም ፊቱ አይበራም። ስጣት ስጣት፣ ሰርቼልሻለሁ። ደግመሽ አሁንም ፍሪጅ ውስጥ አርጊያ። እሺ። ሄደች ሄደች። ኑራ የት እየሄድሽ ነው? ፍሪጅ ውስጥ ሊያስቀምጥ እየሄድኩ ነው።
ፍሪጅ ውስጥ ስልኩን
ሂጂና ውስጥ አርጊው። مشكلة ነይ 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 ተመለሽ፣ ነይ ተመለሽ። ጭንቅላትሽ የት ነው ያለው? ጭንቅላትሽ የት ነው ያለው?
መሬት ትፈልጋለች።
ጭንቅላቴን ነው የምትለው እንዴ? አይደለም አይደለም፣ በትክክል ጭንቅላትሽ ከአንቺ ጋር አይደለም። ስሚኝ፣ ይሄንን ነገር ሁላ እርሺ። አስታውሻለሽ እንዴ ጓደኛዬን ባለፈው የእነሱን ቤት ነበር? አዎ አስታውሰዋለሁ። Birthday ያላቸው ነገ። ኦ ዝግጅት። ስለዚህ ጋብዞናል። ጀመረ ጭፈራ። ሁለተኛ እንደዚህ እንዳትደሰቺ። እኔ አልወድም እንደ ባለፈው ያስቀየምሽኝ። ካልሆነ ሁለተኛ ከኔ ጋር አትሄጂም። አይደለም ባሌ፣ ከአንተ ጋር ነው የምሄደው። ሁለተኛ አላስቀይምህም። እና ሰርተሽ ጨርሰሻል እንደ እንቁላሉን? ባስ ኢጃ مشكلة። ለምንድን ነው የተገረምሽው? ያንን እንቁላል እጄ ሰራዋለሁ። አሁን ነው አይቼ የጨረስኩት ፊልሙን። ችግር የለውም። ግን አንቺ ሰላም ነሽ? አዎ ሰላም ነኝ፣ ሰላም ነኝ። ምንም ነገር የተሰበረ ነገር የለም። ምን ማለቴ ሰላም ነኝ ባሌ። እሺ ለማንኛውም እኔ እዛ ውስጥ ገብቼ አርፋለሁ ትንሽ። ምግቡ ስደርስ ጥሪኝ። እሺ አሳውቅሃለሁኝ። مشكلة كبير لسه ما بدلك አልሰራችሁም።
ወይኔ ገደለችው፣ ሰውየውንም ሰበረችው።
ለምን አትዋኙትም ሁለታችሁም? ይሄ ነገር ኑራ ንገርኝ፣ ይሄ ነገር ምንድን ነው? አይደለም ወድቀሃል እንዴ? አይደለም ተነሳው። مشكلة كبير ይቅርታ ግን ያው አንተ የምትጠብቀው እንቁላል
ዶሮ አናት የለት
ኑራ no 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 እንቁላሉ ተሰባብሮ ነው።
ተስፋም የለ።
ዝም ብለህ ወደ ቤት ሂድና ተኛ። ምግብ የለም፣ እራት የለም። مشكلة كبير። Like፣ share፣ copy link አድርጉ። ይቀጥላል።
ይሄ ባይቀጥል ነው የሚሻለው። አቃጠለችው። በጣም ምንድን ነው ኤሌክትሪክ ነው እንደዚህ ምንድን ነው? እኔ አልገባኝም። ዝናብ ሲዘንብ ሮብናን ያለ ዝናብ ሲዘንብ፣ አረ በክረምት ኤሌክትሪክ ተጠንቀቁ። አንድ ስኒ ቡና ጠጥቼ ቻለ። ምንም ምን አገባን እኛ ምንም አገር ውስጥ አይበቅልም።
ጓደኞቼ የምትመለከቱት አየር ጤና አካባቢ ቆሼ የሚባለው አካባቢ ነው። ውሃ ሞልቶ የውጪ ልጆቹን በጀልባ
አዲስ አበባ ውስጥ በጀልባ relax።
Hello hello hello፣ ሰላም ነው።
በቃ የምን ዱባይ የምን ምን
እያያችኋቸው ነው። በሚገርም ሁኔታ ተፌ ወደኋላ ሂድ፣ ትንሽ ትንሽ ወደኋላ ሂድ። ይሄ እንደምትመለከቱት
ይመቻችሁ።
ትንሽ ይኸውላችሁ እያያችኋቸው ነው።
በ serious ማለት ረጅም ርቀት transportation።
እንዴት ነው? እየተዝናኑ ነው? ወዴት ነው? ወደ ቀይ ባህር፣
ወደ ቀይ ባህር።
ሰላም ናችሁ? ሰላም በላችሁ። አለሁ አለሁ። አወከኝ አወከኝ።
አውቃለሁ።
ሰላም ነሽ አይደል? አሪፍ enjoy ነው። በጣም ደስ ይላል። ቆይ ቆይ ተፌ ቆይ
ያበደ ነው።
የአየር ጤና ቆሼ አካባቢ
ከተማው ሙሉ ውሃ በውሃ ነው። ኮሪደር ልማት ምናምን በሚለው case
የኦሎምፒክ አሸናፊዎች ለምንድን ነው ሜዳሊያቸው
ኦሎምፒክ ምን ተፈጠረ? ሜዳሊያ ለምን እንደሚነካከሱ ግን በአሁኑ ነው እኛ የሚያየ ነው
እንደዚህ የሚያደርጉት?
ይሄና እኛም አናውቅም። ምን አድርጎ ነው የምትለን?
Guys፣ ባላችሁ ደሞዝ ወስዶ የመጣ ቀን ምንም ሳይቆራርጥ ሙሉን እንዲሰጣችሁ የምትጫወቱለትን ለስለስ ያለ ሙዚቃ ነው ማሳያችሁ።
ዛሬ ስስቴ ፍቅሬ ስትገባ በበሬ በመስኮት ጠፋ ችግሬ፣ የዓመት ረሃቤን ጥማቴ አየኋት ዛሬ ስስቴ ፍቅሬ ስትገባ በበሬ በመስኮት ጠፋ ችግሬ፣ ፍቅሬ ስትገባ በበሬ በመስኮት ጠፋ ችግሬ። ላይ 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 ላይ
እጅ ስማ ምናምን።
ላይ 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 ላይ
ያዳ ትመቸኛለሽ። ያበደ ነው። ጅቡስ ምን ማለት ነው? ጅቡስ ያጥባው አስቡት። ጅብን እኔ ሳጥበው አባቴ ምንህን አምነው ነው? ለማዳ ነው ማለት ነው። በል።
አምኜ ብዙ ታግያለሁ።
እንዴ?
መውደድን አምኜ ብዙ
በ60 ሚሪንዳ ሰከርኩ እያልክ ነው?
አንቺን ለማስደሰት ማይሆን ሆኛለሁ። ዛሬ ግን ደከመኝ አቃተኝ ተጎዳው፣ የኔ ብቻ ሆኗል ፍቅራችን።
ይሄማ ጨጓራ ራሱ የለም።
አላገሽኝም ብቻዬን ተጎዳው።
Bye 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 bye፣ አንቺ አልተቀየርሽም። Bye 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 bye፣
ጉዳት ያልታየሽም። Bye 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 bye፣ ጭንቀት ያልገባሽም። Bye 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 bye።
ይመችሽ። እሺ ቤተሰቦቻችን፣ ዛሬ ያዘጋጀንላችሁ ቪዲዮዎች እኚህን ይመስሉ ነበረ። አሪፍ ቆይታ እንደነበረን ተስፋ እናደርጋለን። ቀጣይ ማክሰኞ እስከምንገናኝ ድረስ መልካም ጊዜ እያለን subscribe ማድረግ እንዲሁም like፣ share፣ comment መጻፍ እንዳትረሱ እያልን እስከ ማክሰኞ ድረስ መልካም ጊዜ፣ መልካም ስራ፣ መልካሙን ሁሉ ለእናንተ እመኝላችኋለሁ። ቻው ቻው።